ሰላም ጤና ይስጥልኝ ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር በረከት የሺዋስ ነኝ። አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። በምስራቅ ጎጃም ዞን ሞጣ ከተማ አስተዳደር በእምነትና የንግድ ተቋማት ላይ የተፈጸመው ቃጠሎ የከተማዋን ነዋሪዎች ክፉኛ እንዳሳዘናቸው ነዋሪዎች ገለጹ። ከተፈጠረው የሰላም መደፍረስና የእምነት ተቋማት ውድመት ጋር በተያያዘ ተጠርጣሪዎች እየተያዙ መሆኑን የምስራቅ ጎጃም ዞን ፖሊስ መምሪያ አስታውቋል። የሞጣ ከተማ ካለፉት 3 ቀናት ታህሳስ 13 ቀን 2012 ዓ.ም የተሻለ ሰላማዊ እንቅስቃሴ ላይ መሆኗን በስፍራው ተገኝቶ የተመለከተው ደግሞ ሪፖርተራችን ያለለት ወንድዬ ነው። ዝርዝር ዘገባውን ተከታትለን እንመለስ።
የሰላም ከተማ የምንላት ትኖር ሞጣ ነች። ዛሬ ላይ ግን ሙስሊምና ክርስቲያን ብለህ ነጥለህ በማታየው ላይ አብሮ የሚነግድ ነው፣ አብሮ የሚሰራ ላይ ነው። እኔ አሁን በምመራበት ሰዓት ላይ የትኛው ሙስሊም ነው የትኛው ክርስቲያን ነው የማልበት ላይ ነው። ይሄ ባለበት ሰዓት ላይ እምነቱ ባልታወቀበት ሰዓት ላይ እንዲህ አይነት ክስተት መከሰቱ በተለይ በተለይ የእምነት ተቋም እንዲህ አይነት ውድመት ሲደርስባቸው አዝነናል፣ አንገትም ደፍተናል። በዚህ ጉዳይ ነው ያለው የነበረን ትስስር ግራ ያጋባሃል። ምክንያቱም ላይ አንድ ቤት ሰርግ በሚካሄድበት ሰዓት ላይ ለክርስቲያኑ ክርስቲያን እንዲያዘጋጅ፣ ለሙስሊሙ ሙስሊሙ እንዲያዘጋጅ ተደርጎ የሚከናወንባት ከተማ ናት። ፍቅር ያለባት ነው። ኢብን የምንሰማው የሀገሪቱ ወቅታዊ ጉዳይ ሞጣ ላይ ታሪክ ነው፣ ተረት ነው የሚመስልህ ስለማያውቅም ስለማያይ ዛሬ እንዲህ በመሆኑ ትንሽ አዝነናል። በተከሰተው ድርጊትም ትንሽ ሁላችንም ጥልቅ የሆነ ሀዘን ነው ያለን። ይህን ስታደርግ ደግሞ የማን ተቃጠለ ብለን እንኳን መናገር በሚዘገን መልኩ ግማሹ ቤተክርስቲያን ለማጥፋት ቤተክርስቲያኑን ላይ ደግሞ ለማብረድ ውሃ ያቀብላል። በአንድ በኩል ላይ የእሱ ቤት ተዘርፎ ታያለህ። ድራማ ነው የተሰራብን።
ምናልባት እንግዲህ ወጣቱ ሰከን ብሎ ማየት መቻል ያለበት ይመስለኛል። ሙስሊሙም ክርስቲያኑም የቀድሞ የነበረን ሕይወታችንን የቀድሞ የነበረ አብሮነታችንን ለማስቀጠል ማስተዋል ይጠይቃል ብዬ አስባለሁ። ምናልባት መንግስትም እኛን ለማለያየት ለመከፋፈል እዚህ ሰርገው የሚገቡ ኃይሎች ጽንፈኞች አሉብን ብዬ አስባለሁ። እነዚህን ተከታትሎ ሊይዝልን ይገባል። በቃ አብሮ ለመኖር አንድ ሆነን ለመኖር ከተፈለገ መንግስት ሰርጎ ገቦችን እኛን ለመከፋፈል ለመለያየት የመጡ ኃይሎችን በዞናችንም የመጡ ኃይሎች አሉ። በተለይም ይቺ ምድር እስካሁን ድረስ በሰላም የኖረች ናት፣ በፍቅር የኖረች ናት። በተለያዩ አጎራባች ወይም ራቅ ያሉ ቦታዎች ላይ የሚነሱ ነገሮች እስካሁን እዚህ አልተተገበሩም። አሁን ላይ ግን እዚህ ላይ ስለሌለ ስር ሰደው ወደዚህ ስለመጡብን መንግስት ትኩረት ሰጥቶ አንድነታችን እንዲቀጥል ቤተክርስቲያናችን፣ መስጊዶቻችን እንዳይለያዩ እንዳይቃጠሉ ለማድረግ የግድ መንግስት ስር ሰዶ እነዚህን ጥበቃ ሊያደርግልን ይገባል ብዬ አስባለሁ።
አሁን ላይ እየተደረገ ያለው ነገር እኛ በእውነት ያልጠበቅነው ነገር ነው። እኔ ስራዬ ነጋዴ ነው። ግን በቃ እኔ አሁን እኔ ጋር ጉዳት ባይደርስም ወንድሞቼ ናቸው። እኔ ጎረቤቶቼ አብረው ያደጉ እዚሁ ራሱ እንኳን በስራ እንኳን ያሉ ጓደኞቼ በጣም ነው ያሳዘነኝ። እኔ እስካሁን ራሱ ያልከፈት ነው እዛ ጋር ፊት ለፊት ያለውን አደጋ እያየ መቋቋም አቅቶናል። ከዛ ውጭ ደግሞ ይህንን ያደረሰው ራሱ ወጣት የምንለው ከየት እንደመጣ ራሱ አናውቅም እስካሁን ድረስ። እኔ አሁን እዚሁ አብሮ ያደጉ ጓደኞቼ የምላቸው እንኳን አንድ ሰው እንኳን አላገኘውም። ስለዚህ ከየት እንደመጣ ማን እንደጸነሰሰው ራሱ እስካሁን ድረስ እኔ መረጃው የለኝም። ስለዚህ መቼ ይቆማል የሚለውን ነገር ነው አሁን እኔ በቃ የመንግስት አካላትም ዝምታውን እኔ ምን ለምን እንደሆነ እኔ እንጃ አላውቅም፣ ዝምታ ላይ ነው። እኛም ለመሰብሰብም አካባቢውን ለማጽዳት ትላንትናም ራሱ ሞክረናል። ውስጥ የነበሩ የተቃጠሉ ቤቶችን ግን ማንም ሊረዳን አልቻለም። በቃ ከአቅማችን በላይ ነው። እኛም ሱቃችንን ዘግተን ነው አሁን በየመንገዱ ላይ የምንዞረው። ስለዚህ በቃ ድምጻችን ይሰማ። መስጊዶች ተቃጥለዋል። እኔ በጣም ማዝነው እዚህ ጋር ትልቅ መስጊድ ነበረ። እዛ ኳስ እንጫወታለን፣ ውስጥ እንገባለን። በቃ ለእኛ ቅርስ ነው እውነት ለመናገር እኔ ቤተክርስቲያን ክርስቲያን ብሆንም ቤተክርስቲያን መቃጠል የለበትም፣ መስጊድን መቃጠል የለበትም። ግን ጽንፈኛ አካል አለ ነው በቃ ያንን አካል ይውጣልን።
ሞጣ ከተማ የተፈጠረው ክስተት በተደጋጋሚ በቅርበት ለሕዝባችን ግልጽ ስናደርግ ቆይተናል። ዛሬ ላይ ያለውን የተወሰነ ለማስቀመጥ ያክል አሁን ላይ ከሰላሙ ብንነሳ አሁን ባለው ሁኔታ የሞጣ ከተማ የተረጋጋ የሰላም እንቅስቃሴዎች ናቸው ያሉ። ማንኛውንም የማህበራዊ እንቅስቃሴዎች ባሉበት ትራንስፖርትም ሌሎችም በተለምዶ በአካባቢው ላይ የእሁድ ቀን ጋር በተያያዘ ሱቆች እንዲህ ያለመከፈት ሁኔታዎች ይኖራሉ። ሌሎችም ተደራራቢ ምክንያቶች ሆነው እሱ አካባቢ ያለው ሁኔታ ካልሆነ በስተቀር ማንኛውንም ህዝቡም በሰላም ወጥቶ በሰላም እየገባ ነው። እንቅስቃሴዎችም እየተደረጉ ነው። ከበፊቱ የተለየ ነገር የለውም። ስጋቱ ያው በተወሰነ መንገድ የሚቀሩ ስጋቶች ቢኖሩም አሁን ባለው ሁኔታ ግን ህዝቡ ከስጋት ወጥቶ ሰላማዊ እንቅስቃሴ እንዳለ ማስቀመጥ እና መግለጽ እፈልጋለሁ። በሌላ መንገድ በዚህ በድርጊቱ ላይ ከተሳተፉት ግለሰቦች አኳያ ትናንትና የነበረን data ነበር። እሱን ትናንት ግልጽ አድርገናል። በዛሬው ዕለት ደግሞ ከ20 በላይ የሚጠጉ ተጠርጣሪዎች አሉን። ከነዚህ ውስጥ በዚህ ጉዳይ እንደ ፖሊስ በቂ ጥርጣሬ ያለን ብለን የያዝናቸው ቁጥር ወደ 15 አካባቢ፣ ማምሻውን ደግሞ እንደሚጨምር እርግጠኛ ነኝ። አሁን ባለው data ግን ወደ 15 አካባቢ ግለሰቦችን በቁጥጥር ስር አውለናል። የእነዚህን ምርመራ በተመለከተ በተደራጀ መንገድ ከዞን አቃቢ ሕግ፣ ከክልል ፖሊስ ኮሚሽን መርማሪዎች፣ ልምድ ያላቸው መርማሪዎችን ከወረዳው ከሁለቱም ወረዳ የተውጣጣ የምርመራ ባለሙያዎችና የአቃቢ ሕግ ሙያተኞችን በመጨመር በተደራጀ መንገድ ስራውን በባለቤትነት ከሌላ ከማንኛውም ስራ ከዚህ የሚበልጥ ስራ ስለሌለ ከማንኛውም ስራ ነጻ ሆነው ይህም ብቻ እንዲሰሩ ተደርጎ ምርመራውን በተደራጀ መንገድ እየሰሩትበት ያለበት ሁኔታ ነው ያለ። ይህ ምርመራ ስራው ያው progress ይኖረዋል። እሱን በራሱ አጠቃለን የምንገልጸው ይሆናል። አሁን ባለበት ሁኔታ ግን ስራዎች እየተሰሩና ተጠርጣሪዎችም እየተያዙ ይህንንም ሌሎች ስራዎች ጋር ጎን ለጎን ምርመራውን ከፍርድ ቤት ጋር እየተነጋገርን ተጨማሪ ምርመራ የሚያስፈልገው ሆኖ በተገኘበት ቁጥር ሌሎችም ተጠርጣሪዎች እየያዝን እነዚህንም እያቆየን እየመረመርን ስነ ስርዓታዊ በሆነ መንገድ ምርመራችንን ምንቀጥል ይሆናል ማለት ነው። ከተጻፈው ደብዳቤ አኳያ ስጋት እንግዲህ የተለያዩ ስጋቶች ሊኖሩ ይችላሉ። ግን አሁን በሚባለው ልክ በተለይ ደብዳቤውን መሰረት አድርጎ እንደዚህ አይነት ችግር ሊፈጥሩብን የተዘጋጀ ኃይል አለ የሚል ይዘት ያለው ደብዳቤ በተቋማችን እንዳልደረሰ አረጋግጠናል። ምናልባትም የደረሰ የተጻፈ ደብዳቤ በግልባጭ እንዲያውቀው ለፖሊስ ተቋሙ የደረሰ ደብዳቤ ምንድን ነው የሚለው? በራሳቸው በእስልምና እምነቱ ውስጥ ያሉ የማይመለከታቸው ኮሚቴ ነን የሚሉ ሰዎች እንዳሉና የኮሚቴውን የስራ እንቅስቃሴ የመሻማትና ስልጣን ሳይኖራቸው ስልጣን እንደሌላቸው አድርገው act ያደርጋሉ የሚል ነው የደብዳቤው ይዘት። እና እነዚህ ሰዎች በራሳቸው ሙስሊሞች አካባቢ በሆነ ንብረት አካባቢ ላይ ህንፃ ላይ ይሰባሰባሉ የሚለው አለመስማማቶች የኮሚቴ partiality እንዳለና አጠቃላይ የቴክኒክ ስራችን እያደናቀፉ እንደሆነ እንድታውቁልን የሚል ለከንቲባ ጽሕፈት ቤት ይመስለኛል። ለከንቲባ ጽሕፈት ቤት ሲገለጽ በፖሊስ በግልባጭ የታወቀበት ነው እንጂ ያገኘ ነው ስጋት ጥቃት በራሱ በተቋሙ በእምነቱ በራሱ በእምነቱ ሰዎች በራሳቸው መስጊድ ላይ ጉዳት ሊያደርሱ የሚችል ቃል በቃል ይሄ ባይሆንም የዚህ እንድምታ ያለው ደብዳቤ ግን አላገኘንም። ያገኘነው ደብዳቤ ቅድም በገለጽኩት ነው። ይህን በተደጋጋሚ ሚዲያዎችም ጠይቀውኛል፣ የሚመለከታቸው ሰዎችም ጠይቀውኛል። ይህንን የማስፈንጠር ሳይሆን ወደ ተቋማችን ማመጠን ምንድን ነው የተጻፈው ደብዳቤ ይዘት ለማለት ብሎ ብዬ የተጻፈውንም ደብዳቤ ለማየት ሞክሬያለሁ። የዚህ substance ያለው ሆኖ አላገኘሁትም። ምናልባትም ሁለቱም የሚጣረስ ነው። ሌሎች የውጭ ሰዎች የሌላ እምነት ተከታዮች በመስጊዱ ላይ ጉዳት አድርሷል የሚል በአንድ የሚነሳ አለ። በአንድ በኩል ደግሞ በዛ ከተጻፈው ደብዳቤ ከታየ ደግሞ የራሱ ሙስሊሞች የእስልምና እምነት ተከታዮች ናቸው ሰዎቹ እና ደብዳቤው ይዘት እንዳለው እኛ እንግዲህ ከውጭ እንሰማለን። የራሱ የተቋሙ አመራሮች ግን በዚህ ልክ approach አድርገውን ግልጽ አላደረጉልን። ምናልባት ከዚህ የተለየ ይዘት ያለው ደብዳቤ ተጽፎ ከተገኘ ግን እና ሳንከላከል ቀርተን ከሆነ እንደ ተቋም በሱ ላይ ተገቢውን የሆነ እርምጃ መውሰድ እንደምንችል ማረጋገጥ እፈልጋለሁ። ግን እስካሁን ባለው ከዚህ የተለየ ሆኖ አላገኘነውም ነው።
የሞጣ ከተማ ካጋጠማት መጠነኛ ችግር አገግማ ወደ ሰላማዊና መደበኛ እንቅስቃሴዋ ገብታለች። የአገልግሎት መስጫ ተቋማት ዛሬ ሙሉ በሙሉ ክፍት ሆነው እንግዲህ አገልግሎት እየሰጡ እንደሆነ እኛም በከተማ ውስጥ በተዘዋወርንበት ወቅት ይህንን አረጋግጠናል።
በእምነት ተቋማትና እንደዚሁም በንግድ ተቋማት ላይ ከፍተኛ ጉዳት ደርሷል። ዝርፊያዎችም ተካሂደዋል። እንግዲህ ይህንኑ ጉዳይ ፖሊስ እያጣራ እንደሆነም እኛም ለመታዘብ ሞክረናል። ፖሊስ የመጨረሻ ውጤቱን ይፋ ሲያደርግ ወደ እናንተ የምናደርስ ይሆናል።
በሞጣ ከተማ ተቋማት ላይ የተፈጸመውን ድርጊት የመንግስት አካላትን ጨምሮ የአማራ ብሔራዊ ንቅናቄ አብን፣ የአማራ ምሁራን መማክርት፣ የአማራ ወጣቶች ማህበርና ሌሎችም ማውገዛቸው ይታወሳል። በደሴ ከተማ ከፍተኛ የመንገድ ችግር በመኖሩ የከተማዋን እድገት እያጓተተው ነው ሲሉ ነዋሪዎች ለአስራት ተናገሩ። ጥያቄውን በተለያዩ ጊዜያት ለመንግስት ቢያቀርቡም የከተማዋ የመሰረተ ልማት ችግር ሊፈታ እንዳልቻለ ነዋሪዎች ገልጸዋል።
ደሴ ከተማ ድሮም ጀምራ የተቆረቆረች ከተማ እንደመሆኑም አኳያ ውስጥ ለውስጥ የመንገድ ችግር አለ፣ የመተላለፊያ ችግሮች አሉ። መኪናዎች እየተጨናነቁ ነው ያሉት። አሁንም ራሱ ከደሴ ወደ ኮምቦልቻ የሚያስኬደው መንገድ ጨርሶ ብልሹ ነው ያለው። እሱም ራሱ አልተስተካከለም። ግን ምንድነው ከባህር ዳር ይመጣል፣ ከዚህም ይነሳል። እቅድ ብቻ ነው፣ ህብረተሰቡን ተስፋ ነው እንጂ አንድ የሚሰራም አካል የለም። ምናለች ተራ ሆናለች። የቆሻሻ ማጠራቀሚያ ነው እንጂ የሆነችው እንደ ከተማ ሞዴል ሆና አይደለች የሚጠራች ያለችው። የመንገድ በጣም ችግር አለ፣ እየፈራረሰ ነው ያለው። ከመንበረ ፀሐይ ጀምሮ እስከ መናኸሪያ ፒያሳ ድረስ ያለው መንገድ አሁን የፈራረሰ ነው። ይሄ ዝም የፈራረሰ ነው። በወዲያ በኩልም ከዚህ ከመናኸሪያ ጀምሮ እስከ ኮምቦልቻ መግቢያ ድረስ የፈራረሰ መንገድ ነው። አንድም የተመቻቸ መንገድ ነገር የላትም፣ የተመቻቸ ነገር ማለት ነው። ከባህር ዳር ደጉ አንዳርጋቸው በነበረበት ሰዓት ተጠይቋል፣ ብዙ ነገር ተጠይቋል። ግን ህብረተሰቡን ተስፋ የሚሰጥ ነገር ነው እንጂ ያለው እቅድ ነው እንጂ ምንም ተግባር፣ ወሬና ተግባር ደግሞ ይለያል። ምንም አገልግሎት የለም።
አንድ ከተማ ወደ ላይ ነው የሚያድገው በነገራችን ላይ። ደሴ ከተማ ግን ወደ ኋላ አሁን ያው ገጠር መሆኑ ምንም አልቀረም። ያው ገጠር ሆኗል። ቢያንስ አሁን በቅርቡ እንኳን ለውጡ መጣ ከተባለ በኋላ እንኳን ቻይና ወደ 40 ምናምን ኪሎ ሜትር ሊሰራ ተፈራርመናል ብሎ ዶክተር መለሰ በሚዲያ ሁሉ ተነግሮ ነበረ። ግን የጀመረውን ሀሳብ እንኳን ሳይጨርስ እሱ ወደ ፌዴራል ሄደ። ሌላ ከንቲባ መጣ። ደግሞ ሌላ ከንቲባ ሲመጣ የሚመጣው ከንቲባም ደግሞ ይሄ ሌላ እቅድ ነው ይዞ የሚመጣው። በዚህ መሀል ይቺ ሀገር የአመራር በተቀያየረ ቁጥር የነበረው መንገድ አልቆ ገረጋንቲው አልቆ አሁን ዋሻ ሆነ። ይሄ መንገዱ ሁሉ ፈርሶ አለቀ። በቃ ሸለቆ ሆነ። አሁን የኛ ህልውና ደሴ የሚለው ህልውና ጠፋ። በቃ የአመራር መቀየር፣ ከተማዋ ላይ የነበረ የ27 ዓመት ችግር እና ነዋሪነት የነበረው ማህበረሰብ ደግሞ ተሰዶ አለቀ እና የነበረው ማህበረሰብ ያለው ማህበረሰብ ስለ ደሴ የሚጠይቅ የለም። ቢጠይቅም የነበረው ስነ ስርዓት ያደረገው የነበረው ከተማዋ ላይ የነበረው ድርጊት ሰው ደፍሮ እንዲናገር እንኳን አላረገውም። መንግስትም የረሳት እንደሆነች እርግጠኛ ነኝ። ተረስተናል። እዚህ ከተማ የሚፈልገው ግብር መሰብሰብ እንጂ ከወጣቱ ስራ ያዝ፣ መንገዱ ይሰራ፣ መሰረተ ልማት ይሟላ የሚለው አመራር የለንም። ስትሄድ በየቢሮው እኮ የሀገር ሰው ነው የምታየው። ለምን መሰረተ ልማት ስላልተሞላ ሁሉም ጀምሮ ጀምሮ ነው የሄደው። እንዲጨረስ እንኳን መንግስት ረስቶናል። ምርጫ ሲልም ለምንም ለምንም ሳይሆን እዚህ መምጣት ያለበት ረስቶናል። ደሴ ከተማ ተረስተን ከነበርንበት ማንነታችን ወደ ታች ወርደናል። በቃ ከገረጋንቲም አልፈን ሸለቆ ሆነናል።
ከግብር ከሚሰበሰበውና ከእርዳታ ሰጪ ድርጅቶች ከሚሰባሰበው ነው ነገሮች ሁሉ የሚሰሩት፣ መንገዶች የሚሰሩት፣ ጤና ኬላ የሚሰሩት፣ የተለያዩ ለህዝቡ ይጠቅማሉ የተባሉ ትምህርት ቤቶች የሚሰሩት። ስለዚህ ደሴ ከተማ ምንም አይነት ለውጥ እኛ ያየንባት የለም። እኔ እንግዲህ ተወልጄ ካደግኩ almost ወደ 60 ዓመት ሊጠጋኝ ነው። ምንም ነገር የማውቀው ነገር የለኝም። ህዝቡ በራሱ ተነሳሽነት ነው እንጂ ደሴን ለማሳደግ የሚበረታው በመንግስት በኩል የተሰጠ ምላሽ ካለ ወይ ለኮ ግልጽ ሆኖ ቢቀርብ የተሻለ ይመስለኛል። ነፃ አመራር ቢኖርና ህዝቡን ወደታች ወርዶ የሚያሳትፍ አመራር ካለ ደሴ ታድጋለች፣ በልጆቿ በህዝቦቿ በጥራት ታድጋለች። ያ ካልሆነ ግን ምንም አይነት አመለካከትም politically ም ኢኮኖሚ፣ ማህበራዊ ኑሮ ሊሻሻል አይችልም። ከእጅ ወዳፍ ነው ህዝቡ የሚሰራው በአሁኑ ሰዓት እንጂ ኑሮት አይደለም።
ደሴ ከተማ ግን እንደ ስሟ ወደ ኋላ የቀረች ደሴም አትባልም። አንዳንድ ጊዜ ስታያት ለማየት ያሳፍራል። የመሰረተ ልማት ችግር አለባት። አስፋልት አለ። ህብረተሰቡ አሁን እነዚህ የሚታዩት ህንፃዎች በተወላጆቹና በባለ ሀብቱ ጥረት ነው የተሰራው። መንግስት አንድም ድጋፍ ያደረገላቸው ነገር የለም። ስለዚህ አሁን የመሰረተ ልማት ችግሮች እና ዘርፈ ብዙ ችግሮች ያሉባትን በተለያየ ጊዜ ከተማው ላይ የነበሩት አመራሮች ያደረጉባት በደልና ሰባል ነው ልክ ነው። ይህን ያለው በደል የከተማው ህዝብ በተለያየ ጊዜ ጠይቋል። እንደውም ራሱን በማዋጣት የሰራው ነገሮች አሉ። አሁን አንዳንድ ቦታ በተለያዩ ቦታዎች ስናይ ኮብልስቶን ማህበረሰቡ እያዋጣ ያሰራው ነገር መፍትሄ ብሎ በጊዜ መፍትሄ ማለት ነው። አስፓልት አፍርሶ ግን ኮብልስቶን የሚያነጥፍ አመራር ነው የመጣው። የአመራር ችግር አለ፣ ክፍተት አለ። የበሰለ አመራር ወደ ከተማይቱ አይመጣም።
በጉዳዩ ላይ ያነጋገርናቸው የደሴ ከተማ ምክትል ከንቲባ አቶ ተስፋዬ ጫኔ በበኩላቸው የተነሳው የሕዝብ ጥያቄ ትክክል መሆኑን ገልጸው ከተማ አስተዳደሩ ከፌዴራል መንግስት ጋር በመተባበር በአጭር፣ በመካከለኛና በረጅም ጊዜ የሚሰሩ መንገዶችን በመለየት ለማሰራት በዝግጅት ላይ መሆኑን ተናግረዋል። የምስራቅ አማራዋ መናገሻ ደሴ ከተማ እንዳታድግ ስር ከሰደዱ ችግሮቿ መካከል የመሰረተ ልማት ችግሮች ተጠቃሽ መሆናቸውን የከተማዋ ነዋሪዎች ሲናገሩ ይደመጣል። ለመሆኑ የከተማ አስተዳደሩ ይችን እድሜ ጠገብ ከተማ የመሰረተ ልማት ችግሮቿን ለመፍታት ምን እየሰራ ነው የሚለውን ለመጠየቅ እዚህ ከተማ አስተዳደሩ ቢሮ ተገኝተናል።
እውነት ነው፣ እንደተባለው እንግዲህ ያው ደሴ ከተማ ከተቆረቆረች ረጅም ዓመት የሆናት ቢሆንም እንደ ረጅም ጊዜ ቆይታዋ ግን የህብረተሰቡን ፍላጎትና ህብረተሰቡ የደረሰበት ደረጃ ላይ ሊመጥን የሚችል የመሰረተ ልማት ተሟልቷል ማለት አይቻልም። ይህንን መሰረት በማድረግ በባለፈው ዓመት በከተማዋ ላይ በረጅም ጊዜ ሊሰሩ የሚገባቸው፣ በአጭር ጊዜ ሊሰሩ የሚገባቸውና በመካከለኛ ጊዜ ሊሰሩ የሚገባቸው ስራዎች በሚል የለየናቸው ስራዎች አሉና ከዚህ በዋናነት መስራት አለብን ብለን ከያዝናቸው ውስጥ በእቅድ የያዝነው የመንገድ ልማት መስራት ለከተማዋም እድገት ትልቅ ፋይዳ ስላለው መንገድ መሰራት መቻል አለበት በሚል በሁለት phase ወደ 16.5 ኪሎ ሜትር በከተማ አስተዳደሩ በረጅም ጊዜ ክፍያ ከቻይና ጋር ስምምነት በማድረግ ብንሰራ በሚል፣ በተመሳሳይ መንገድ ደግሞ ወደ 25 ኪሎ ሜትር ከፌዴራል መንግስት ጋር የከተማዋን አጠቃላይ ችግር በማስረዳት ብንሰራ በሚል በእቅድ ይዘናል። ከዚህ ውስጥ ወደ 23 ኪሎ ሜትር የሚባለው አሁን በፌዴራል ደረጃ ተቀባይነትን አግኝቶ ወደ 11 ኪሎ ሜትር የሚሆነው አሁን ጨረታ ላይ ወጥቷል። ዲዛይን እየተሰራ ነው ያለው። Almost all በሚባልበት ሁኔታ ወደ ማለቅ ደረጃ ላይ እየደረሰ ያለበት ሁኔታ ነው ያለው። ይሄ በፌዴራል መንግስት የሚሰራ ስራ ነው። በተመሳሳይ መንገድ በከተማ አስተዳደሩ ከቻይና መንግስት ካለ IFH ከሚባል የመንገድ ስራ ተቋራጭ company ጋራ በረጅም ጊዜ የብድር ውል ስምምነት እንድንሰራ agreement ፈጽመናል። Memorandum of understanding ተፈራርመናል። ይህንን እኛ መስራት አለብን ብለን ያሰብነው ወደ 16.8 ኪሎ ሜትር ነበረ። ነገር ግን የከተማዋ ከመክፈል አቅሟ ዝቅተኛ ከመሆኑ ጋር ተያይዞ በሁለት phase ብንሰራው ብለን በዚህ ዓመት ወደ 9.5 ኪሎ ሜትሩን መስራት አለብን ብለን በርካታ የሆኑ የቅድመ ዝግጅት ስራዎችን ስንሰራ ቆይተናል። ከ IFH company ጋራ የውል ስምምነት መውሰድ፣ ሌሎች ከተሞች ተሞክሮዎችን መቀመር፣ በተለይ ባህር ዳር በዚህ ደረጃ ረጅም ርቀት የሄደባቸው ስላሉ የእነሱን ተሞክሮችን መቀመርና ይህን ስራ ሊመሩ የሚችሉ technical ኮሚቴዎችን ማዋቀር፣ በተመሳሳይ የሚሰሩ የህዝቡ ጥያቄዎቹ ብዙ ቢሆንም እንኳን ቅድሚያ ግን በዚህ ዓመት የምንሰራቸው priority የምንሰጣቸው ስራዎች old road የሚባሉ የከተማው መንገዶች አሉ። ለእነሱ ቅድሚያ ሰጥተን እንስራት በሚል የእነሱን የመንገድ ወሰን መለየት፣ data መልቀም፣ የመነሻ ሰነድ ማዘጋጀት እንዲሁም አማካሪ ድርጅቶች ጋራ መነጋገር። የአማካሪ ድርጅት በራሱ ለመንገዱ ጥራት ወሳኝነት ስላለው በፌዴራል ደረጃ ያለ በጣም ታዋቂ የሆነ የመንግስት ድርጅት TCD የሚባል አማካሪ ድርጅት ጋር እሱ ጋር የውል ስምምነት አድርገን የክልሉ መንግስት ይህንንም እውቅና መስጠት ስላለበት ከክልሉ መንግስት ጋር በመነጋገር እውቅና ሰጥቶን አሁን አጠቃላይ ከኮንትራክተሮቹ ጋር ቦታው ድረስ መጥተው ከአራት ጊዜ ከአምስት ጊዜ በላይ ቦታውን ያዩበት ሁኔታና ዋጋ ለእያንዳንዱ አውጥተው ከአራት ጊዜ ከአምስት ጊዜ በላይ የዋጋ ድርድር አድርገን በመጨረሻ መስማማት ላይ ደርሰናል።
በተሻሻለው ረቂቅ የጸረ ሽብር አዋጅ ላይ የሕዝብ ተወካዮች ምክር ቤት አባላት ውይይት አደረጉ። በ2001 ዓ.ም ጸድቆ ስራ ላይ በዋለው የጸረ ሽብር አዋጅ ላይ የይዘትና የአፈጻጸም ችግሮች እንደነበሩበት በውይይቱ ላይ ተነስቷል። ለውይይት በቀረበው ረቂቅ ላይ ስራ ላይ በነበረው አዋጅ ከሕገ መንግስቱ ጋር ተጻራሪ የነበሩ ደንቦችና አሰራሮች እንደተሻሻሉ ጠቅላይ አቃቢ ሕግ አስታውቋል።
ድርጊቶቹም መብትን ተግባራዊ ለማድረግ ለምሳሌ ሰላማዊ ሰልፍ ማድረግ፣ ስራ ማቆም አድማ ማድረግ የማድረግ ስራ ሲሰራ ለምሳሌ በበፊት አዋጅ ላይ ሰላማዊ ሰልፍ ሲያደርጉ ስራ የማቆም አድማ ሲደረግ ንብረት ላይ ጉዳት ከደረሰ ወይም መሰል ተግባራት ከተፈጸሙ በሽብር ያስጠይቅ ነበረ። እነዚህ መብትን ተግባራዊ ለማድረግ ስለሆነ ወደ ሽብር መሄድ እንደሌለባቸውና በተቻለ መጠን ሽብር መሆን ያለባቸው ጉዳዮች ብቻ ሽብር እንዲሆኑ ለማድረግ ተሞክሯል። ማደም፣ ማሴር፣ ማቀድ፣ ሙከራ የመሳሰሉት በፊት በነበረው ሕግ ላይ በጣም በሰፊው ነበር የተቀመጡት። እነሱን በተቻለ መጠን ምን ሲሆኑ ነው በትክክል ሊያስቀጡ የሚችሉት የሚለውና የቅጣት መጠናቸውስ ተመጣጣኝ መሆን ስላለበት ምንድን ነው መሆን ያለበት የሚለውንም እንዲሁ በደንብ ለማስቀመጥ ተሞክሯል። የምርመራ ስራ ማነው መስራት ያለበት፣ የመከላከል ስራ ማነው መስራት ያለበት፣ ጠቅላይ አቃቤ ሕግ ምንድን ነው ስራው እዚህ ውስጥ፣ ፖሊስ ምንድን ነው ስራው የሚለው በትክክል ነጣጥለን ለማስቀመጥ ሞክረናል። እሱ ብቻ ሳይሆን ይህንን ስራቸውን አላግባብ በሰሩ ጊዜ የሚያስከትለው ተጠያቂነት ምንድን ነው፣ የተጠያቂነት ስርዓቱ የሚለውንም በደንብ ለማስቀመጥ ተሞክሯል። ህገ መንግስቱ ላይ ሀሳብን በነጻነት የመግለጽ፣ የመጻፍ፣ የመናገር መብት ተረጋግጧል። ነገር ግን እኛ ሀገር ላይ አንቀጽ 3 ቅድም ባልኩት ያደረገው ንግግር፣ የጻፈው ነገር ማህበረሰቡን በከፊል ወይም ሙሉ በሙሉ ያነሳሳ እንደሆነ ወይም በቀጥታ ወይም በተዘዋዋሪ መንገድ እንዲነሳሳ ያደረገ እንደሆነ በሚል በጣም ሰፊ የሆነ አገላለጽ አላቸው እነዚህ ድንጋጌዎች ማለት ነው። ስለዚህ የመብት የመጻፍ የመናገር መብት ተነፍጓል ማለት ነው በተዘዋዋሪ መንገድ። ብዙ ጋዜጠኞች፣ የፖለቲካ ፓርቲ አመራሮች የተከሰሱት በዚህ ሂደት ውስጥ ስለሆነ የሚታወቅም ስለሆነ ማለት ነው። ሰላማዊ ሰልፍ የማድረግ መብት የተረጋገጠ ነው። የመሰብሰብ መብት የተረጋገጠ ነው። ይህን በማድረጋቸው ህዝብን ያነሳሳ እንደዚህ እንደዚህ እያለ ንብረት ላይ ጉዳት ያደረሰ እያለ ያስቀምጣል። ይህንንም በተዘዋዋሪ መንገድ እየገደበው ነው ማለት ነው። ሰዎች በወንጀል ከተጠረጠሩ በዋስትና አይወጡም፣ ሙሉ ለሙሉ ከልክሏል። ስለዚህ የነጻነት መብት እየተገደበ ነው ማለት ነውና በጣም በርካታ ትሮች ናቸው እዛ ውስጥ ያሉት። አዋጁ ላይ ከመጀመሪያው እስከ መጨረሻው ባሉ ድንጋጌዎች ላይ ለውጥ ተደርጓል። ከአንቀጽ አቀራረጽ ጀምሮ፣ ከምርመራ አደራረግ፣ ተግባራዊ አደራረግ ጀምሮ፣ መብትን ከማክበር ከማስከበር አንጻር ምንድን ነው እያንዳንዱ ተቋም ኃላፊነት ከሚለው ጀምሮና remedy ዎቹ ምንድን ናቸው የሚለውን በተመለከተም በዝርዝር ለማስቀመጥ ተሞክሮ፣ ስለዚህ ሙሉ አዋጅ ላይ ለውጥ አለ። ሙሉ አዲስ አዋጅ ያደረግነውም ለዛ ነው።
መንግስት ማሻሻያውን በማጽደቅ ለዜጎች መብት አያያዝ ትኩረት መስጠቱ አፈጻጸሙም ላይ ለውጥ ያመጣል ተብሎ እንደሚጠበቅ በውይይቱ የተሳተፉ የሕግ ባለሙያ ገልጸዋል። ትዝታ ወንድሙ አነጋግራቸዋለች። ተከታትለን እንመለስ።
ከዚህ በፊት የነበረው የጸረ ሽብር አዋጅ በሁለት አይነት መልኩ ችግር ነበረበት። አንደኛ በይዘቱ በራሱ ችግር ነበረበት። በሁለተኛ ደረጃ ደግሞ በአፈጻጸሙ ችግር ነበረበት። በይዘት ደረጃ ሲባል በትርጉም ደረጃ ችግር ነበረበት። በርካታ ትርጉሞች ክፍተት ያላቸው መተርጎም በጣምም ደግሞ ተለጥጠው ሊተረጎሙ የሚችሉ በዚህ ደረጃ እንደፈለጉ ተተርጉመው ዜጎቹን ወደ አላስፈላጊ እንግልትነትና ስቃይ ሊከቱ የሚችሉ ነበሩ። ከዛ ውጪ ህገ መንግስታዊ መብትም ሊጥሱ የሚችሉ ድንጋጌዎች ነበሩት። ለምሳሌ በህገ መንግስቱ የተፈቀዱ ሰላማዊ ሰልፍ የማድረግ፣ የስራ ማቆም አድማ፣ የተለያዩ ወዘተ እነዚህ ችግሮች ነበሩ። በእነዚህ ችግሮች ምክንያት ሰዎች መብታቸውን ህገ ማስከብሩ አልቻሉም ነበር። የአሁኑ የጸረ ሽብር አዋጅ ወይም ለመከላከል እየተዘጋጀ ያለው ረቂቅ ህግ ግን ይህንን ህገ መንግስታዊ መብት ሊጠብቅ የሚችል፣ ሰዎች በህግ ተፈቅዶላቸው የስራ ማቆም አድማ፣ ሰላማዊ ሰልፍ እንዲሁ የተለያዩ ነገሮች በግልጽ እያስቀመጠበት ሁኔታ ነው ያለው። ፍሬምወርኩ ህጉ መኖሩ በአንዱ ተስፋ ነው ብለን እንወስዳለን። በሁለተኛ ደረጃ ግን ቅድም እንዳልኩት መጀመሪያው ላይ እንዳልኩት አንደኛ በይዘቱ፣ ሁለተኛው በአፈጻጸሙ ችግር ነበረበት የበፊቱ አዋጅ ብያለሁ። ስለዚህ አፈጻጸሙን ደግሞ ሁላችንም በጋራ ሆነን በርብርብ ሁሉም አካል ህጉ እንደዚህ ነው የሚለው ብሎ አስፈጻሚው አካልም ከዛ ራሱን ቆጥቦ ለዜጎቹ ደህንነት የሚታገልበት ነው ብዬ አስባለሁ። አፈጻጸሙን እንግዲህ ወደፊት የምናየው ስለሆነ ነገር ግን በህግ ደረጃ በፍሬም ደረጃ ከተቀመጠ I think ለዜጎቹ ተስፋ ይሰጣል። ምክንያቱም ይሄ አንዱ የሰብአዊ መብት ህግ በመሆኑ ማለት ነው።
በአማራ ክልል ተላላፊ ያልሆኑ በሽታዎችን ስርጭት መቀነስ ካልተቻለ ከ10 ዓመት በኋላ ሲሶው የክልሉ ህዝብ ለኩላሊት ህመም ሊጋለጥ እንደሚችል ጥናቶች አመላክቱ። የአማራ ክልል የኩላሊት ህሙማን በጎ አድራጎት ማህበር ከክልሉ ጤና ጥበቃ ቢሮ ጋር በመተባበር እኔም ለወገኔ በሚል መሪ መልእክት በሽታውን ቀድሞ ለመከላከል እንዲሁም ከተያዙም በኋላ ድጋፍ ለማድረግ በሚቻልባቸው ጉዳዮች ዙሪያ ከሚመለከታቸው ባለድርሻ አካላት ጋር የግንዛቤ ማስጨበጫ የፓናል ውይይት በባህር ዳር ከተማ አካሂዷል።
በፓናል ውይይቱ ጥናታዊ ጽሑፍ ያቀረቡት በአማራ ክልል ጤና ጥበቃ ቢሮ ተላላፊ ያልሆኑ በሽታዎች አማካሪ ዶክተር ሞላ ገደፋው ለኩላሊት ህመም በርካታ አጋላጭ ምክንያቶች ቢኖሩም ቀዳሚውን ደረጃ የሚይዙት ግን የደም ግፊትና የስኳር በሽታዎች ናቸው ብለዋል። በክልሉ የደም ግፊት ምርመራ ከተደረገላቸው 7 ሚሊዮን ሰዎች መካከል በ2 ሚሊዮን ሰዎች ላይ በሽታው የተገኘባቸው ሲሆን 4 ሚሊዮን የስኳር በሽታ ምርመራ ከተደረገላቸው መካከልም 700 ሺህ ሰዎች ላይ በሽታው መከሰቱን ጥናቱ እንደሚያመለክት ዶክተር ሞላ ተናግረዋል። ተላላፊ በሽታዎችን ስርጭት መቀነስ ካልተቻለ በሚቀጥሉት 10 ዓመታት ከክልሉ ጠቅላላ ሕዝብ 1/3ኛው የበሽታው ሰለባ እንደሚሆን ይገመታል ብለዋል። ይህንን ችግር ለመፍታት የክልሉ መንግስት በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፉን የሚያስተባብር አማካሪ ቦርድ ሊያቋቁም እንደሚገባም አሳስበዋል። ህብረተሰቡም አስቀድሞ በሽታውን ለመከላከል በቀላሉ የደም ግፊትንና የስኳር በሽታዎችን ምርመራ ማካሄድ እንደሚኖርበት፣ የአመጋገብ ስርዓትን መቀየርና የአልኮል መጠጥን መቀነስ ይኖርባቸዋል ሲሉም መልእክታቸውን አስተላልፈዋል። ዘገባው የአማራ ብዙሃን መገናኛ ድርጅት ነው። የውጭ ዜና። ሱዳን በዳርፉር ግጭት ስለተፈጸሙ ወንጀሎች ምርመራ ልታደርግ መሆኑን አስታወቀች። በቀድሞው የሀገሪቱ ፕሬዝደንት ዑመር አልበሽር የስልጣን ዘመን በዳርፉር ግዛት የተፈጸሙ ወንጀሎችን በተመለከተ ምርመራ ሊደረግ መሆኑንና ችሎቱም ከሱዳን ውጭ ሊካሄድ እንደሚችል የሀገሪቱ ጠቅላይ አቃቢ ሕግ አስታውቋል። የሀገሪቱ ጠቅላይ አቃቢ ሕግ እንዳስታወቀው ምርመራው በቀድሞው የሀገሪቱ ስርዓት ሁሉም ባለስልጣናት ጉዳይ ላይ እንደሆነ ገልጾ ለጊዜው የባለስልጣናቱን ስም ከመጥቀስ ተቆጥቧል። አስፈላጊ ከሆነም ችሎቱ ከሀገር ውጭ ሊሆን እንደሚችልና አልበሽርም ለዓለም አቀፉ የወንጀለኞች ፍርድ ቤት ተላልፈው ሊሰጡ እንደሚችሉም አስታውቋል። ከ10 ዓመት በፊት ዓለም አቀፉ የወንጀለኞች ፍርድ ቤት ዑመር አልበሽርን በዘር ማጥፋት ወንጀልና በሰብአዊ መብት ጥሰት ተላልፈው እንዲሰጡ ጠይቆ እንደነበር ይታወሳል። የዳርፉር ግጭት በተቃዋሚዎችና በመንግስት የጸጥታ ኃይሎች እንደ ጎርጎሮሳውያኑ አቆጣጠር ከ2003 ጀምሮ የነበረ ሲሆን በዚህም የመንግስት የጸጥታ ኃይሎች በወሰዱት እርምጃ 300 ሺህ ዜጎች መገደላቸውን የተባበሩት መንግስታት ድርጅት ያወጣው መረጃ ያመላክታል። ዘገባው የእንግሊዙ የመገናኛ አውታር የቢቢሲ ነው። ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱ ዜናችን የተከታተላችሁትን ይመስል ነበር። በረከት የሺዋስ ዜናውን በማቅረብ ቆይታ አድርጌያለሁ። ቀሪ ዝግጅቶቻችን ይቀጥላሉ። በእኔ በኩል መልካም ጊዜ።